ጀመረ። ጲላጦስም የአይሁድ ንጉሥ ይፈታላችሁ ዘንድ ትወዳላችሁ ብሎ መለሰላቸው። የካህናት አለቆችም በቅናት አሳልፈው እንደሰጡት ያውቅ ነበርና፣ የካህናት አለቆችም ግን በርባንን በእርሱ ፈንታ ይፈታላቸው ዘንድ ሕዝቡን አወኳቸው። ጲላጦስም ዳግመኛ መልስ የአይሁድ ንጉሥ የምትሉት ምን ላደርገው ትወዳላችሁ? አላቸው። እነርሱም ዳግመኛ ስቀለው እያሉ ጮኹ። ጲላጦስም ምነው ያደረገው ክፋት ምንድን ነው? አላቸው። እነርሱ ግን ጩኸት አበዙ። ጲላጦስም የሕዝቡ ወታደሮች ፕሬቶሪያ ወደሚባል ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ። ቀይ ልብስም አለበሱት፣ የእሾህ አክሊልም ጎንጉነው ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመር። ራሱንም በመቃ መቱት፣ ተፉበትም፣ ተንበርክከውም ሰገዱለት። ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። አንድ መንገድ ኃላፊ የሆነ ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። ሰቀሉትም። ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተከፋፈሉ። በሰቀሉትም ጊዜ 3 ሰዓት ነበር። የክሱም ጽሕፈት የአይሁድ ንጉሥ የሚል ተጽፎ ነበር። ከእርሱ ጋርም ሁለት ወንዶች አንዱን በቀኝ አንዱን በግራ ሰቀሉ። መጽሐፉም ከዓመፀኞች ጋር ተቆጠረ ያለው ተፈጸመ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡ ነበር። ቤተ መቅደስን የምታፈርስ በ3 ቀንም የምትሠራ ከመስቀል ወርደህ ራስህን አድን አሉት። እንዲሁም የካህናት አለቆች ደግሞም ከጸሐፊዎች ጋር እርስ በእርሳቸው እየተዘባበቱ ሌሎችን አዳነ፣ ራሱን ሊያድን አይችልም? አይተን እናምን ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱ ጋርም የተሰቀሉት ይነቅፉት ነበር። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሂ ኤሎሂ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። አንዱም ሮጦ ሆምጣጤ በሰይፍ ሞላ፣ በመቃም አድርጎ ተው፣ ኤልያስ ሊያወርደው ይመጣ እንደሆነ እንይ እያለ አጠጣው። ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። የቤተ መቅደሱ መጋረጃ ከላይ እስከ ታች ከሁለት ተቀደደ። በዚያም ከአንጻሩ የቆመ የመቶ አለቃው እንደዚህ ጮኾ ነፍሱን እንደሰጠ ባየ ጊዜ የኢየሱስን ሥጋ ለመነው። ጲላጦስም በድኑን ለዮሴፍ ሰጠው። በበፍታም ከፈነው፣ ከዓለትም ከተዋቀረው መቃብር አኖረው። መግደላዊት ማርያም፣ የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበር። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም ሽቱ ገዝተው ከሳምንቱም በፊተኛ ቀን እጅግ ማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በእርሳቸውም ድንጋዩን ማን ያንከባልልልናል ይባባሉ ነበር። አሻቅበውም አይተው ድንጋዩን ተንከባሎ እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጠው አዩና ደነገጡ። የናዝሬቱ ኢየሱስ በዚህ የለም፣ ተነስቷል። ለደቀ መዛሙርቱም ለጴጥሮስም ወደ ገሊላ ይቀድሟቸዋል፣ እንደነገሯቸውም በዛ ታዩታላችሁ አላቸው። መንቀጥቀጥና መደንገጥ ይዟቸው ነበረና ወጥቶም ከመቃብሩ ሸሹ። እነርሱም ያዘዟቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት ባጭሩ ተናገሩ።
አስክሬኑ የታል? በእውነትም ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩም ከሩቅ ተንከባሏል። ከንፈሩ ብቻ ነው አስክሬኑ የታል? በእውነትም ኢየሱስ ተነስቷል።